አሁን አሁን ላይ እያደጉ ካሉ እንዲሁም ደግሞ በስራው ዓለም ላይ በጣም ብዙ ስራ ተፈላጊነት ካላቸው field ኦች መካከል የ cyber security ነው። እኛ ሀገር ላይ that much አይደለም፣ ግን እኛ ሀገር ላይ አሁንም እየመጣ ነው። የተለያዩ እንዳልኳችሁ ባንኮች ላይ ከዚህ በፊት ነግራችሁ ነበረ። እንዲሁም ደግሞ ድርጅቶች፣ አንዳንድ ድርጅቶች አሉ። እነዛ ድርጅቶች ላይ የዚህ field እየተፈለገ ነው። So እናንተ ወደዚህ field መግባት ከፈለጋችሁ ለስራም ሊሆን ይችላል፣ or ደግሞ even passionate ከሆናችሁ በ cyber security፣ በ ethical hacking እንዴት ወደዛ field መቀላቀል እንደምትችሉ ዛሬ እነግራችኋለሁ። ይህም ሲሆን ደግሞ አንዳንዶቻችሁ ለምሳሌ web developer ከሆናችሁ or mobile developer ከሆናችሁ field ኣችሁን ሳትተዉ በዛ በ mobile hacking or በ mobile development ኡ ላይ ባለው መግባት የምትችሉበትን የ cyber security way አሳያችኋለሁ። Even embedded ላይ የምትሰሩ ከሆናችሁ ራሱ electrical something እንዴት ወደ hacking ኡ መግባት እንደምትችሉ በዛሬ ቪዲዮአችን ላይ እነግራችኋለሁ። አብራችሁን ቆዩ።
ግስቲክ።
ሰላም እንዴት ናችሁ? ናታን ነኝ። ዛሬም በሌላ ቪዲዮ መጥተናል። So በዛሬ ቪዲዮአችን ላይ mainly focus አድርገን የምናወራው እንዴት ወደ cyber security መግባት እንችላለን የሚለውን አንዳንድ road map ኦች ለማውራት እንሞክራለን። So በ2017 መጨረሻ ላይ ጥሩ የ hacking skill ኖሯችሁ መጨረስ ከፈለጋችሁ ይሄ ቪዲዮ ለእናንተ ነው። ይህን ቪዲዮ ከመጀመራችን በፊት ለዚህ ቻናል አዲስ ከሆነ subscribe በሉ፣ እንዲሁም ይሄን ቪዲዮ ትወዱታላችሁ፣ so like ማድረጋችሁን አትርሱ። So cyber security ስንማር እንግዲህ ልክ እንደ ሌላው field ምንድነው ይሄም የሆነ road map የምንከተለው ነገር ሊኖር ይችላል፣ or ደግሞ የሆነ የምንማራቸው ነገሮች ይኖራሉ። So ይሄም ሲሆን የመጀመሪያው ነገር የሚሆነው ምንድነው፣ ሁልጊዜ ስትማሩ basic ነገሩን መረዳት አለባችሁ፣ ማወቅ አለባችሁ። So hacking ማለት normal cyber security ላይ ስንሰራ hack ልናደርግ እንችላለን። እና ያ ሲሆን ደግሞ የሆነ system ላይ vulnerability ፈልገን እሱን የሆነ ክፍተት ፈልገን እሱን ማጥቃት ሊሆን ይችላል። ግን ያ ማለት በዚህ sentence ላይ በጣም ብዙ ነገሮች አሉና like vulnerability መፈለግ፣ ክፍተት መፈለግ እሱ ራሱ እሱን አንድ ነገር ነው። ክፍተት ለመፈለግ ሁለቱ ኮምፒውተሮች መገናኘታቸው ሌላ ነገር ነው። So ይሄ እያንዳንዱ ነገር መረዳት አለባችሁ ወደ cyber security ከመሄዳችሁ በፊት ማለት ነው። So እንደ basic ነገር መማር የሚኖርባችሁ ነገሮች ምንድን ናቸው? የመጀመሪያ networking ነው። So networking ማወቃችሁ በጣም ይጠቅማችኋል። ይህም ሁለት የተለያዩ device ኦች ካሉ እንዴት attack ማድረግ እንደሚቻል፣ እንዴት መድረስ እንደሚቻል እዛ ጋር በ network ኡ፣ even ይህን ቪዲዮ ስታዩ እንዴት እናንተ ጋር በምን አይነት ፕሮቶኮል እያያችሁት እንደሆነ ምናምን እነዚህ ነገሮች ማወቅ ይጠበቅባችኋል። So ለዚህም አንድ እንደ resource recommend ማድረጋችሁ ምንድነው CCNA የሚባል ኮርስ አለ። የ networking course የ Cisco certificate ነገር ነው። እናንተ the whole መጨረስ አይጠበቅባችሁም። ኮርሱ ላይ like እንዴት configure እንደምታደርጉ፣ ይሄ የተለያዩ የ networking device ኦች እንዴት configure እንደምታደርጉ ምናምን አለው። እናንተ ግን እሱ ማወቅ አይጠበቅባችሁም። እናንተ ማወቅ ያለባችሁ basic networking term ኦች፣ concept ኦችን ካወቃችሁ በቂ ነው። So CCNA YouTube ላይ check ብታደርጉ በጣም ብዙ አሉ። Even መጽሐፎች አሉ የ CCNA ኮርሱ። So እሱን እንደ መጽሐፍ እንደ መማሪያ ብትጠቀሙ መክራችኋለሁ። So ይህን ስነግራችሁ by the way like እንትኖቹን ስነግራችሁ፣ road map ኦቹን ስነግራችሁ በሁለት angle ነው፣ like በ self learning እና በኮርሶች ደረጃ። So መጀመሪያ ላይ በ self learning ልንገራችሁና ጉዳቱን ነግራችሁ ወደ ኮርሶቹ ቀጥልላችኋል። So መጀመሪያ እንዳልኳችሁ networking ነው። ሁለተኛው programming ነው። So programming ማለት ነው ኮምፒውተሮችን እንዴት ነው የምንግባባ? Normally ከኮምፒውተር ጋር እንደማውራት ብላችሁ አስቡት። So እናንተ ሰው ከሌላ ሰው ጋር በእንግሊዝኛ በአማርኛ ልታወሩ ትችላላችሁ። እናንተ ሰዎች ከኮምፒውተሮች ጋር ግን በ programming language ነው የሚያወሩት እና የተለያዩ application ኦች እንዴት ነው የሚሰሩት፣ like ኮምፒውተር ላይ የሆነ ነገር እየተደጋገመ ሲመጣላችሁ እንዴት ነው የሚሰራው የሚለውን ማወቅ አለባችሁ። አንድን system exploit ከማድረጋችሁ በፊት ያን system በደንብ መረዳትና ማወቅ አለባችሁ። ያን system ደግሞ ለማወቅ programming እውቀታችሁ በጣም ወሳኝ ነው የሚሆነው ማለት ነው። So programming መማር ይኖርባችኋል። So እንደ basic normal simple programming language ምንድን ነው፣ እንዴት ነው የሚሰሩት የሚለውን ለመረዳት ቀላል የሆኑ ቋንቋዎች መጀመር ትችላላችሁ። Maybe ከ Python ልትጀምሩ ትችላላችሁ፣ or C++ or ደግሞ JavaScript ምናምን በእነሱ ብትጀምሩ like programming ምን እንደሆነ concept ኦችን፣ አብዛኞቹን concept ኦች ታውቁበታላችሁ፣ ትማሩበታላችሁ። So basic ኡ concept ካላችሁ ከዛ በኋላ እንግዲህ specialization field ድረስ ስትገቡ ሌሎች ቋንቋዎችን መማር ትችላላችሁ። ለዚህኛው ግን የመጀመሪያ stage ስለሆነ ለዚህ basic cyber, I mean programming ምንድን ነው የሚለውን ማወቅ ነው የሚኖርባችሁ። ኮምፒውተሮች እንዴት ነው ነገር የሚደጋገሙት፣ ኮምፒውተሮች እንዴት ነው conditional sentence እንትን የሚያደርጉት፣ ኮምፒውተሮች እንዴት ነው critically ለማሰብ የሚሞክሩት ምናምን የሚለውን ነገር የምትረዱበት programming ነገሮች ስትማሩ ነው ማለት ነው። ከ programming ከቀጠላችሁ በኋላ operating system ኦችን ማወቅ ነው። የተለያዩ ኮምፒውተሮች እንዴት እንደሚሰሩ የምትረዱት በ operating system ኦችን ስትማሩ ነው። ከነዛ መካከል Windows operating system አለ፣ እናንተ አብዛኞቻችሁ የምትጠቀሙት። Windows operating system ላይ እንዴት ነው Windows manage የሚያደርገው የተለያዩ process ኦችን፣ Windows even በጣም detail አለው። Normally እናንተ ከምትጠቀሙት በላይ በጣም ብዙ detail ኦች አሉት። Like blue team ላይ ከመጣ like registry edit ምንድን ነው ምናምን፣ even ሌሎች አይነቶች አሉ እና ብቻ Windows ላይ የምትሰሩ ከሆነ እነዚህ ነገሮች መረዳት ይኖርባችኋል፣ ማወቅ ይኖርባችኋል። ስለ PowerShell፣ PowerShell የሚባለው ነገር ምንድን ነው፣ PowerShell ላይ እንዴት ነው የምንጠቀመው የሚሉትን ነገሮች ማወቅ ይኖርባችኋል። ከዛ ስንቀጥል ሁለተኛው Linux ነው። So Linux የሚባለው operating system አለ። So ምንድን ነው እሱ ነገር የሚለው ነገር check ታደርጋላችሁ፣ ስለዛ ትማራላችሁ። So operating system ኦችን ለመማር I think YouTube ላይ በጣም ብዙ አሉ። Even እኔ የሰራሁት በአማርኛ ኮርስ አለ ስለ Linux፣ Linux ለኢትዮጵያውያን የሚል ኮርስ አለ። ግዕዝ ቴክ ላይ ቻናሉ ላይ ግቡና playlist የሚለውን click ስታደርጉ playlist ስር Linux ለኢትዮጵያውያን የሚል አለ። አንድ 10 ቪዲዮ፣ so እነዛን ብታዩም ይጠቅማችኋል። ከዛ በተጨማሪ refer ላርግ ካላችሁም የተለያዩ የ Linux መጽሐፎች አሉ። እንዲሁም ደግሞ YouTube ላይ በጣም ብዙ ቪዲዮዎች አሉ። ለ programming ኡ ያው YouTube ላይ የምትፈልጉ ለምሳሌ Python ከፈለጋችሁ Python programming ብላችሁ search ብታደርጉ YouTube ላይ ብዙ ቪዲዮዎች ታገኛላችሁ። So እነዚህን ከተማራችሁ እንደ basic እነዚህን ማወቃችሁ ይጠቅማችኋል፣ ይበቃችኋል። Foundation ይኖራችኋል። ለምሳሌ የሆነ ነገር attack ለማድረግ ስትሞክሩ ከአንድ ቦታ ወደ ሌላ ቦታ ሲሄድ እንዴት ነው የሚሄደው የሚለውን ለመረዳት እነዚህ foundation ላይ ያሉትን concept ኦች ከተማራችሁና ካወቃችኋቸው perfect ነው ማለት ነው። ከዚህ ስንቀጥል እንግዲህ cyber security basic ኦችን ማወቅ ነው። Cyber security ምንድን ነው የሚለውን ራሱ፣ hacking ምንድን ነው፣ እንዴት ነው hack ለምንድን ነው የሚደረገው ምናምን የሚሉትን ነገሮች ማወቅ ይኖርባችኋል። የተለያዩ encryption technique ኦች አሉ። Cryptography ምናምን የሚባሉ concept ኦች ምንድን ናቸው? እንዴት ነው አንድ data ከእናንተ ኮምፒውተር ወጥቶ ጓደኛችሁ ጋር ሲሄድ ምናምን ተቆልፎ እንዴት ነው የሚሄደው? Hacker ኦች ያንን እንዴት ነው jam ለማድረግ የሚሞክሩት የሚሉትን እነዚህ የ cyber security concept ኦች መረዳት ይኖርባችኋል። Even የተለያዩ hacking step ኦች አሉ፣ phase ኦች አሉ። So እነዛ ነገሮች ምንድን ናቸው? Reconnaissance፣ information gathering ምንድን ነው? እንዴት ነው like scan የሚደረገው? Gaining access ምንድን ነው ምናምን የሚሉትን ነገር፣ exploitation ምንድን ነው የሚሉትን ነገሮች የምትማሩት እዚኛው ላይ ነው፣ cyber security basics ስትማሩ ማለት ነው። So መጀመሪያ foundation ትማራላችሁ፣ ከዛ ሲቀጥሉ cyber security basics ኡን ትማራላችሁ ማለት ነው። ይሄ ለመማር mainly የምመክራችሁ YouTube ላይ የተለያዩ ቪዲዮዎች አሉ። So cyber security, introduction to cyber security or fundamental of cyber security ብላችሁ search ብታደርጉ እነዚህ ረዘም የሚሉ ቪዲዮዎች አሉ፣ like የ3 ሰዓት ቪዲዮዎች ምናምን። So እነዛን ቪዲዮዎች መጠቀም ትችላላችሁ። Or ደግሞ የሆነ መጽሐፍ አለ፣ CEH የሚባል መጽሐፍ ቴሌግራም ቻናል ላይ ታገኙታላችሁ። So እዛ መጽሐፍ ላይም ገብታችሁ ብታነቡት so እንደዚህ አይነት concept ኦችን እዛ ላይ ስለሚነገር ያን መጽሐፍ ለማንበብ ሞክሩ። So እዛ ላይ ትማሩበታላችሁ። So እነዚህን ካረጋችሁ በኋላ ከዚህ በኋላ የሚኖረው specialization ነው። So ምን መሰላችሁ እንግዲህ self learning ላይ እስከሆናችሁ ድረስ በራሳችሁ ነው የምትማሩት። So አብዛኞቹ እነዚህ concept ኦች ጀማሪ ከሆናችሁ በተለይ በጣም ከበድ ሊላችሁ ይችላል። እና ምንድነው ችግሩ? Main ችግሩ time በጣም ይፈጅባችኋል። ለመረዳት concept ኦችን ይከብዳችኋል። ለምሳሌ ለ networking አዲስ የሆናችሁ ሰዎች ካላችሁ networking concept ኦችን ለመረዳት ትንሽ ጠጠር ሊሉባችሁ ይችላል። So ትንሽ time ሊወስድባችሁ ይችላል። So ለምሳሌ networking ኡ ብቻውን አንድ ወር ቢወስድባችሁ፣ ከዛን operating system መረዳት፣ ስለ Linux መረዳት ምናምን ሌላ አንድ ወር ቢወስድባችሁ፣ አይታችኋል። Like በሁለቱ ብቻ 2 ወር ሆነ። ከዛን programming ለመማር ብቻውን አንድ ወር ቢወስድ 3 ወር፣ ከዛን basic cyber security ስትማሩ like 2 ወር ወይ አንድ ወር ከወሰደባችሁ almost በ5 ወር ምናምን ውስጥ like fundamental ነገሮችን ተምራችሁ ትጨርሳላችሁ። ከዚህ ሲቀጥሉ specialization ነው። ከዚህ በኋላ እንግዲህ specialize ለማድረግ በሆነ field ላይ መሄድ ነው። እንግዲህ cyber security በጣም ብዙ አይነት field ኦች አሉት። Like web hacking አለ፣ system hacking፣ network security የሚባል አለ፣ mobile security፣ hardware hacking አለ። እንዲሁም ደግሞ defensive side አለው፣ የመከላከል አይነት ነው። ለምሳሌ SOC analyst፣ threat intelligence ምናምን የሚባሉ ደግሞ incident response ምናምን የሚባሉ፣ malware analyst፣ malware developer ኦች እንደዚህ የሚባሉ ደግሞ ሌሎች አይነት field ኦች አሉ። So እነዚህ specialization ኦች ናቸው። So እነዚህን specialization ኦች ላይ ለመግባት ደግሞ እነዚህን fundamental ነገሮች ካወቃችሁ በኋላ ወደ እነዚህ ወደ አንዱ specialize ማድረግ ትችላላችሁ። So ከ web ስጀምርላችሁ እንግዲህ web security ማለት የተለያዩ web application ኦችን test ማድረግ፣ እነዛ ላይ vulnerability መፈለግ፣ እነዛ web application ኦችን website ኦችን exploit ማድረግ ነገር ነው። So ይሄን መማር ከፈለጋችሁ እንግዲህ እዚህ ደረጃ ላይ ከደረሳችሁ እዚህ ጋር መክራችሁ የተለያዩ መጽሐፎች አሉ። ከነዛ መካከል ግን የ Web Application Hacker's Handbook የሚባለው ነው። ግን የእሱ version 3 PortSwigger Web Academy የሚባል አለ። Link website አለ፣ PortSwigger Web Academy። Google ላይ ገብታችሁ PortSwigger Web Academy ብላችሁ search ብታደርጉ ታገኙታላችሁ። So እዛ ላይ ገብታችሁ የተለያዩ attack ኦች አሉ። እነዛን attack ኦች ለመማር ነው። So server side፣ client side እንዴት ነው attack የሚደረጉት የሚሉትን መማር ነው ማለት ነው። So ሌላ ምንድነው ነገራችሁ፣ ለምሳሌ specialization ላይ ያልኳችሁ ለምሳሌ እንትን የተማራችሁ ሰዎች፣ ከዚህ በፊት website web development ላይ የምትሰሩ ሰዎች ካላችሁ ወደዚህ specialization ብትገቡ፣ ወደ web ብትገቡ ይቀላችሁ። ምክንያቱም already web ኡን ስለምታውቁት እንዴት website ኦች እንዴት እንደሚሰሩና እንዴት እንደሚሰሩ ትንሽ ታውቃላችሁ። ስለምታውቁ ወደዚህ field ብትገቡ በቀላሉ website ኦችን exploit ለማድረግ ከዚህ በኋላ የሚጠበቅባችሁ እናንተ የተለያዩ web attack ኦችን መማር ነው ማለት ነው። So እነዛን web attack ኦች ከተማራችሁ እንዴት website ኡን exploit ማድረግ እንደምትችሉ ታውቃላችሁ። ነገር ግን ጀማሪ ከሆናችሁ ግን ስለ web attack ኦቹ እነዚህ PortSwigger ላይ ገብታችሁ ስለ web attack ከመማራችሁ በፊት ቀደም ብላችሁ አንዳንድ programming language ኦችን መማር አለባችሁ። ከነዛ መካከል website እንዴት እንደሚሰራና እንዴት እንደሚሰራና እንዴት እንደሚሰራ አይ ነው website እንዴት እንደሚሰራና እንደሚሰራ ያ እነዛ ማወቅ አለባችሁ። እንዴት ነው የሚሰራው ካላችሁ የተለያዩ HTTP request ኦች አሉ፣ GET method ኦች፣ request post method ኦች፣ status code ኦች ምናምን የሚባሉ ነገሮች አሉ። So እንዴት ነው ከኛ ኮምፒውተር HTTP protocol ነው የሚጠቀመው እና HTTP protocol ወጥቶ እንዴት ነው ሌላ ቦታ የሚሄደው የሚለውን ነገር ማወቅ አለባችሁ። ሁለተኛ ነገር ደግሞ እንዴት ነው የሚሰራው የሚለውን ደግሞ ማወቅ ይኖርባችኋል። Front end፣ back end፣ ምናምን የሚባል ነገር አለ። Front end ላይ server side፣ client side ተብሎ like የተለያዩ ቋንቋዎች አሉ። So ከነዛ ቋንቋዎች መካከል መሞከር አለባችሁ። ለምሳሌ front end ላይ HTML ን ማወቅ ይኖርባችኋል። JavaScript ኦችን ማወቅ ይኖርባችኋል። ከዛም back end ስንገባ still JavaScript፣ PHP ምናምን የመረዳት that much። ለምሳሌ ስላችሁ እዚህ ላይ cyber security ላይ መሰላችሁ የመጻፍ አይነት skill ላይኖራችሁ ይችላል። ግን የመረዳት፣ የማንበብ፣ ኮዶችን የማንበብ አይነት skill ሊኖራችሁ ይችላል ይገባል። ምክንያቱም እዚህ hacking ላይ ሁለት አይነት አለ፣ ሶስት አይነት አለ። White box፣ black box እና gray box የሚባል። እና white box ላይ ከሆነ ኮዱ ተሰጥቷችሁ ሊሆን ይችላል check የምታደርጉት፣ like secure coding የሚባል አይነት ነገር አለ። ኮድ ይሰጣችሁና vulnerability ን ከኮዱ ላይ ልትፈልጉ ትችላላችሁ maybe። Black box ከሆነ ግን ድፍን ብሎ like እያንዳንዱ request እየላካችሁ check የምታደርጉት ነው። So መረዳት፣ ኮዶችን የማንበብ skill ሊኖራችሁ ይገባል እዚህ ጋር ማለት ነው። So web ላይ እንግዲህ መጀመሪያ programming language ኦችን ትማራላችሁ አሁን ያልኳችሁን። ከዛን እንዴት እንደሚሰራ ደግሞ HTTP protocol ኦች፣ request ኦች ምን እንደሆነ ትማራላችሁ። መጨረሻ ላይ PortSwigger ላይ ያሉትን attack ኦች ትሰራላችሁ። ለ web ከዚህ በፊት የሰራሁት ቪዲዮዎች አሉ። እዚህ ላይም still playlist ላይ ግቡና bug bounty ብላችሁ search አድርጉ። So bug bounty የሚለው ላይ እንዴት website እንደሚሰራ የመሳሰሉት ነገሮች የሰራሁት ቪዲዮ አለ። በዛ ያሉ ቪዲዮዎች፣ so እነዛን check ማድረግ ትችላላችሁ። ሁለተኛው system hacking ነው፣ ደግሞ internal external pentest ይሉታል። Normally system hacking ማለት የተለያዩ server ኦችን፣ ኮምፒውተሮችን exploit ማድረግ ነው። So payload ኦች፣ malware ኦችን መስራት ነገር እዚህ ላይ ሊካተት ይችላል። So የተለያዩ payload ኦችን create ማድረግ፣ antivirus ኦችን bypass ለማድረግ መሞከር፣ server ኦችን exploit ማድረግ፣ protocol ኦችን exploit ማድረግ ምናምን፣ ለምሳሌ FTP ካለ FTP ን exploit ለማድረግ መሞከር፣ እነዚህ የመሳሰሉ ነገሮች system ላይ ይገባሉ። So system hacking ደግሞ እነዚህን ያካትታል። ስለዚህ ስለ system ነገሮችን መማር ይኖርባችኋል ማለት ነው። So እዚህ ጋር የተለያዩ ፕሮቶኮሎችን መማር አለባችሁ። እነዚህ FTP፣ SNMP፣ HTTP ምናምን የሚባሉ ፕሮቶኮሎችን፣ SMB ምናምን የሚባሉ ፕሮቶኮሎችም ትማራቸዋላችሁ። እንዴት ነው የሚሰሩት፣ እንዴት ነው exploit መደረግ የሚችሉት የሚሉትን ነገር ትማራላችሁ። እዚህ ጋር maybe መጽሐፍ ልጠቁማችሁ፣ Hacker's Playbook የሚባል አለ። Hacker Playbook or Hacker's Playbook 2፣ እኔ two ን check ያደረኩት፣ one ም I think አለው መሰለኝ። እሱ መጽሐፍም ቴሌግራም ቻናል ላይ ታገኙታላችሁ፣ post አደርግላችኋለሁ። So ቴሌግራም ቻናል ከሌላችሁ like ግዕዝ Tech Group ነው screen ላይ የምታዩት አይነት name ነው ያለው። So እዛ ላይ ግቡና ቴሌግራም ላይ search አድርጉትና እዛ ላይ ገብታችሁ ፋይል ላይ ገብታችሁ search ብታደርጓቸው ያልኳችሁ መጽሐፎች ታገኟቸዋላችሁ። So እነዛ መጽሐፎች መጠቀም ትችላላችሁ system ላይ። ሌላው network security ነው። Network security ደግሞ የተለያዩ network device ኦችን exploit ለማድረግ ሊሆን ይችላል። ለምሳሌ switch ኦችን exploit ለማድረግ መሞከር። Switch ማለት አንድ የ network device ነው። Or ደግሞ ኔትወርክ ላይ ያሉትን ሰዎች exploit፣ ሰዎቹን ሳይሆን maybe device ኣቸውን exploit ለማድረግ መሞከር፣ connect የሚያደርጉበትን ወይ ለምሳሌ አንድ switch ላይ connect አድርገው ከሆነ የተለያዩ attack ኦች MAC flood ሊሆን ይችላል። MAC flooding something አድርጋችሁ ሰዎቹ ማስወጣት ሊሆን ይችላል። Or ደግሞ ኔትወርክ ላይ connect አድርገው እነሱን spoof አድርጋችኋቸው፣ ARP spoof ምናምን የሚባሉ attack ኦች አሉ። እነዛን አድርጋችኋቸው የሰዎቹን password እንዴት ነው የሚገኘው ምናምን የሚሉትን ነገሮች network security ላይ maybe network pen test ላይ ልታዩ ትችላላችሁ ማለት ነው። ሌላው mobile hacking ነው። So mobile hacking ደግሞ ምንድነው? ይሄኛው የተለያዩ mobile application ኦችን hack ማድረግ ነው። So Android ሊሆን ይችላል፣ iOS። So Android hacking ላይ ከገባችሁ የተለያዩ Android application ኦች እንግዲህ የተሰሩ ነው ሀገራችን ላይ። So እነዛን test ለማድረግ፣ እነዛን exploit ለማድረግ መሞከር ነው። So እዚህ ጋር የሚያስፈልጋችሁ mainly Java ማወቅ ይኖርባችኋል። So Java programming language ምን እንደሆነ ካላወቃችሁ Java ን ተማሩ። ከዛ በኋላ እንዴት Android application ኦች እንዴት እንደሚሰሩ ስለ Android architecture ምናምን ከተረዳችሁ በኋላ የተለያዩ Android attack ኦች አሉ እዚህ ጋርም። So እነዛን Android attack ኦች ከተማራችሁ ከዛ በኋላ Android application ኦችን attack ለማድረግ መሞከር ነው። እዚህ ጋርም I think Android hacking የሚባል መጽሐፍ አለ። ሁለተኛ mobile hacking something የሚልም አንድ slide ነበር መሰለኝ። ብቻ share አደርግላችኋለሁ ቴሌግራም ቻናል ላይ፣ so እዛ ላይ ገብታችሁ ማግኘት ትችላላችሁ። ሌላው hardware hacking ነው። Hardware hacking ደግሞ የተለያዩ microprocessor ኦችን፣ እነዚህ AC something የሚባሉትን ነገሮች፣ ብቻ hardware ነክ ነገር PCB ላይ something የሚሰሩ device ኦችን፣ የበር ለምሳሌ የሆነ security በእንትን ካለ እነዛን exploit የማድረግ ነገር ምናምን ነው። So hardware hacking ላይ ያው mainly የሚያስፈልጋችሁ የ hardware or የ electrical እውቀት ያስፈልጋችኋል። So ከዛ በተጨማሪ እንዴት ነው እነዛን exploit ማድረግ የሚቻለው ነው። ለዚህም Hardware Hacking የሚባል መጽሐፍ አለ። እሱንም ቴሌግራም ቻናል ላይ እልክላችኋለሁ። ከዛ ስንቀጥል defensive side ነው። So defensive side ላይ እንግዲህ SOC analyst ምናምን የሚባሉት ናቸው። So እነዚህ malware analyst ምናምን የሚባሉ ሰዎች ማለት ነው። So ምንድን ናቸው መሰላችሁ? SOC analyst ማለት security operation center ሲሆን mainly የተለያዩ የ security risk ኦች ሲመጡ፣ threat ኦች ሲመጡ እነዛ monitor ማድረግ ነው ስራቸው። So እዚህ ጋር እንደኔ መክራችሁ ትንሽ ከላይ ያሉትን ከ web ጀምሮ system፣ network የመሳሰሉትን ሁሉንም ትንሽ ትንሽ ብታዩቸው ለ blue team በጣም ይጠቅማቸዋል። Defensive side ላይ ስትገቡ ይጠቅማቸዋል። ምክንያቱም ከላይ የነገርኳችሁ እስካሁን የነገርኳችሁ እንዴት attack ለማድረግ ነው እና እንዴት attack እንደሚደረግ mindset ኡ ካላችሁ block ለማድረግ or defensive side ላይ ሲመጣ ራሱ የሆነ ሰው ሲሞክር የሆነ ጥቃት ይሄማ እንትን ጥቃት ነው የሚለውን ነገር ለመለየት እሱ እውቀት ቢኖራችሁ peace ነው። So እነዛን እውቀቶች ከሌላችሁ እነዛን ነገሮች check አድርጉ። ከዛን SOC analyst የተለያዩ የ SOC መጽሐፎች አሉ። So እነዛን check ማድረግ ትችላላችሁ። Mainly እዚህ ጋር የተለያዩ IDS ምናምን የሚባሉ ሶፍትዌሮችን ማወቅ ነው እንጂ that much advanced የሆነ እንትን የለውም። እዚህ ላይ ግን YouTube ላይ ገብታችሁ "introduction to SOC analyst" ምናምን ብላችሁ search ብታደርጉ በጣም ብዙ ቪዲዮዎች አሉ። እነዛን check ማድረግ ትችላላችሁ። Malware analysis ላይ ከገባችሁ ደግሞ የተለያዩ malware ኦችን፣ ቫይረሶችን ምን አይነት ባህሪ እንዳላቸው ምናምን exploit የማግኘት፣ የማወቅ፣ የመረዳት ነገር ነው። So dynamically run እያረጋችሁ ሊሆን ይችላል፣ or ደግሞ statically code ኡን እያነበባችሁ malware ኡ ምን እንደሚሰራ ምናምን የምትረዱበት አይነት field ነው። So ስለሱም የተለያዩ YouTube ላይ malware analysis ብላችሁ search ብታደረጉ በጣም ብዙ ቪዲዮዎች አሉ። እንዲሁም ደግሞ ለ malware analysis ላይ Practical Malware Analysis የሚባል መጽሐፍ አለ። So እሱንም መጽሐፍ ቴሌግራም ቻናል ላይ ያለ፣ so እሱን check ማድረግ ትችላላችሁ። Network analysis የሚባል አለ፣ packet analysis የሚባል እዚህ field ላይ፣ ለሱም Practical Packet Analysis የሚባል መጽሐፍ አለ ቴሌግራም ቻናል ላይ፣ እሱም ታገኙታላችሁ። So እንደዛ በማድረግ እንግዲህ ራሳችሁ ለማስተማር መሞከር ነው። ትንሽ ከበድ ይላል፣ ግን ያው ምን ይደረጋል። ጠንከር ብላችሁ ብቻ committed መሆን ነው ዋናው ነገር። ጠንከር ብላችሁ የሆነ ለአንድ 6 ወር ምናምን ከተማራችሁት መጨረሻ ላይ ጥሩ skill ይኖራችኋል ማለት ነው። So አሁን የጠቀስኩላችሁን ቴክኒኮች ተጠቅማችሁ መማር ትችላላችሁ። So እንደ resource እንግዲህ ቅድም የጠቀስኩላችሁ መጽሐፎች አሉ። So እነዛ መጽሐፎች በተጨማሪ ሌሎች መጽሐፍ ከፈለጋችሁም ዘመናዊ ቴክኖሎጂ ነው። ChatGPT ላይ ገብታችሁ "give me five እንደዚህ like network hacking books" ምናምን ብትሏቸው በደንብ ይዘረዝርላችኋል። So እነዛን check ማድረግ ትችላላችሁ። ከዛ በተጨማሪ YouTube ነው። YouTube ላይ search ብታደርጓቸው በስማቸው፣ አሁን የጠቀስኩላችሁን ስሞች search ብታደርጓቸው በጣም ብዙ ቪዲዮ ታገኛላችሁ። So ሳትሰለችሁ ረዘም ረዘም ያሉትን ቪዲዮዎች ማስታወሻ እየያዛችሁ ጻፉ፣ I mean ተማሩ። ሌላው መጨረሻ ላይ ደግሞ ከ resource ኦች torrent site ኦች ናቸው። I mean እንደዚህ የተሰረቁ ኮርሶች torrent ላይ ይለቀቃሉ። Torrent የሚባል ነገር አለና ብቻ እዛ ላይ ይለቀቃሉ እና እዛ ለምሳሌ የ Udemy ኮርሶች ምናምን እዛ ላይ ይለቀቃሉ። እነዛን ኮርሶች የማግኘት እድል ካገኛችሁ እነዛን ኮርሶችን እንትን ብትሏቸው ጥሩ ነው። ምክንያቱም maybe ቪዲዮዎቹ በቀላሉ ሊያስረዷችሁ ይችላሉ በሚለው ማለት ነው። እና mainly ማወቅ ያለባችሁ ነገር ራሳችሁን ስታስተምሩ ምን ያዙ መሰላችሁ? Note ያዙ። Note ኣችሁን ደግሞ effective በሆነ way ለመያዝ ሞክሩ። So የተለያዩ tool ኦች ተጠቀሙ። Obsidian የሚባል note መያዣ tool አለ እኔ የምጠቀመው። ሌሎችም እናንተ የሚጠቀሙ VS Code ም ከተመቻችሁ VS Code ላይ note ኣችሁን ያዙ። Note ብቻ እየያዛችሁ ተማሩ። የተለያዩ screenshot ኦችን እያያዛችሁ ስለ command ኦች እየተማራችሁ ከሆነ detail ምን እንደሚሰሩ command ኦችን ለመማር ሞክሩ። So ይህን ካረጋችሁ maximum 7 ወር ወይ በ6 ወር ውስጥ ጥሩ ነገር ልታገኙ ትችላላችሁ ማለት ነው፣ committed ሆናችሁ የምትሰሩ ከሆነ። So በዚህ ያህል ጊዜ ውስጥ እና ይሄ maximum ያረኩበት ወይ እናንተ ቀስ ብላችሁ የምትማሩ ከሆነ፣ እናንተ በጣም ላፍጥነው ካላችሁ፣ መተኛት የስንፍና ምልክት ነው ምናምን ብላችሁ በቀን 2 ሰዓት ተኛለሁ ካላችሁ ሊያጥር ይችላል። So እንደዛ አድርጋችሁ 2018 ላይ እንግዲህ ጥሩ ሰው ለመሆን ትጥራላችሁ፣ ጥሩ skill ለመያዝ ማለት ነው። ሁለተኛው way ኮርሶች ናቸው። So ኮርሶች እኔ የምመክርበት ምክንያት ምንድን ነው? አሁን እንዳልኳችሁ ይሄ self learning አንደኛ hard concept ኦች በጣም ብዙ አሉ hacking ላይ ነው። So cyber security ላይ በጣም አዳዲስ concept ኦች ስለሚሆኑ ይከብዷችኋል፣ ጊዜ ይፈጅባችኋል ምናምን። ለምሳሌ ይሄ እኔ ካጋጠመኝ ነገሮች ለምሳሌ web እንትን ስማር፣ ከዚህ በፊት ስማር ለምሳሌ Active Directory የሚባል ነገር ስማር Active Directory ምን እንደሆነ ለመረዳት በጣም ብዙ ነገር ነው refer ያደረኩት። Even ትምህርት ቤት ከዚህ በፊት ቴክኒክና ሙያ ላይ server management የሚባል ኮርስ አለና አንዳንድ ቴክኒክና ሙያ የተማሩ ጀለሶቼ ምናምን ምንድን ነው አስረዱኝ something እንደዛ እያልኩ ነበር እንትን ስላቸው ነበር። የእነሱ የተማሩበት module ኦች፣ የተማሩባቸው ግቢ ላይ የተማሩባቸው module ኦች እየወሰድኩ እነዛ module ኦች ለማንበብ ሞክሬ ምናምን ነው የገባኝ። እና እነዛን concept ኦች በራሳችሁ ለመረዳት እንደዚህ ጊዜ ይፈጅባችኋል። So ጊዜ እንዳይፈጅባችሁ ከፈለጋችሁ፣ እንዲሁም ደግሞ አንዳንድ ጊዜ procrastinate የምታደርጉ ሰዎች ካላችሁ፣ ቆይ እስቲ በኋላ አጠናለሁ ምናምን የምትሉ ሰዎች ካላችሁ፣ ለዛም ዋናው ዋናው solution ኮርሶች እንዲሁም mentorship ኦች ናቸው። So ለኮርስ ከፈለጋችሁ እነ Hack The Box እና TryHackMe በጣም ጽድት ጽድት ያሉ ኮርሶች አሏቸው። So እዛ ላይ ገብታችሁ መማር ትችላላችሁ። So Hack The Box ላይ ተማሪ ከሆናችሁ I think በወር $8 ብትከፍሉ ይቻላል። So በወር $8 እየከፈላችሁ መማር ትችላላችሁ። እዛ ላይ concept ኦች ከባድ ናቸው ለመረዳት። Hack The Box እና ምን መሰላችሁ፣ Hack The Box እና TryHackMe ላይ እንትኖች ናቸው፣ ንባቦች ናቸው። So ታነባላችሁ፣ ከዛ ላይ ጥያቄዎች ትሰራላችሁ ነው። እና ንባቦቹ still ለመረዳት ይከብዳሉ፣ ግን ያው ጥያቄዎቹን ስትሰሯቸው ምናምን ታልፉበታላችሁ። So በወር 8 ዶላሮች አላቸው። TryHackMe ከሆነ ደግሞ በወር ለ normal ሰው Hack The Box ላይ $8 ለ student email ካላችሁ ነው። Normal ሰው ከሆናችሁ በወር 18 ዶላር እየከፈላችሁ መማር ትችላላችሁ። TryHackMe ላይ ከሆነ ደግሞ በወር 14 ዶላር ነው። ወደ እኛ ጋር ሲመጣ maybe 1500 ብር ምናምን ቢሆን ነው። So እንደዛ እየከፈላችሁ በወር መማር ትችላላችሁ። ሌላኛው ደግሞ መክራችሁ ነው ዋናው ቀለል ባለው በአማርኛ ማን ከፈለጋችሁ ደግሞ እኔ ማዘጋጀው ኮርስ አለ GTST የሚባል።
አሁን ምዝገባ የለም። Maybe መስከረም ምናምን ላይ or ጥቅምት or መስከረም ምናምን ላይ ይገኛል፣ ይጀመራል ምዝገባ። So እሱ ሲጀመር ምናምን ማወቅ ፈለጋችሁ website ኣችን ላይ ገብታችሁ check ማድረግ ትችላላችሁ። https ምናምን slash slash courses.geezsecurity.com ላይ ገብታችሁ information ኖች check ማድረግ ትችላላችሁ። እንዲሁም ቴሌግራም ቻናል ላይ፣ ዩቲዩብ ላይ ምናምን ኮርስ ሲኖር እንለቃለን። So በዛ ኮርስ ላይ ምንድነው አሁን ያልኩላችሁን the whole እንትን summarize በሆነ way የምንማርበት class ነው። So class ኡ ከ fundamental ጀምሮ like programming ኦችን፣ basic programming concept ኦችን አሉት። ከዛ networking concept ኦች አሉት። Then hacking ኦቹ ላይ እያንዳንዱ hacking ኦች check ለማድረግ እንዲሁም detail ለማውራት እንሞክራለን። So እነዛን ከተማማርን በኋላ መጨረሻ ላይ ተማሪዎቹ እንግዲህ stream መርጠው join አድርገው በ group በ group ሆነው የሚማሩበት አይነት ነው ይሄ GTST or ግዕዝ Tech Security Testers የሚባለው ኮርስ። So እሱ ኮርስ በወር maybe 1000 ብር ሊሆን ይችላል መስከረም ላይ። So በዛ ገብታችሁ መማር ትችላላችሁ። So እሱን ከተማራችሁ በአማርኛ ቀለል ባለ way maximum 2 ወር ከምናምን ነው። በ2 ወር ከምናምን ውስጥ አብዛኞቹን concept ኦች ትጨርሱታላችሁ። So ምንድነው መሰላችሁ የሚጠቅማችሁ በአማርኛ መሆኑ እንዲሁም ደግሞ mentor መኖሩ more ይጠቅማችኋል። እነዚህ ኮርሶች ከቅድም ካልኳችሁ የ Hack The Box፣ የ TryHackMe ምናምን structured መሆናቸው እንዲሁም ደግሞ mentor መኖራቸው። ለምሳሌ Hack The Box ላይ፣ GTST ላይ ከሆነ ለምሳሌ እኛ mentor የምናስተምራቸው ሰዎች አለ እና ያልገባችሁን ጥያቄዎች እዛው ቀለል ባለ way በአማርኛ friendly በሆነ way ስለሆነ እሱ ነገር ነው የሚጠቅመው ማለት ነው ኮርስ መሆኑ። ከዛ ውጭ ኢንሳ summer camp የሚባል አለ። Summer camp ምንድነው? ኢንሳ ክረምት ክረምት ላይ የሚያዘጋጀው mentorship program ነው። የተለያዩ mentor ኦች ይኖራሉ። ከዛን እነዛ ሰዎች የተለያዩ specialty ላይ መግባት ከፈለጋችሁ እዛ ላይ ይመክሯችኋል። ግን ችግሩ I think እሱ ነገር ለአንድ ወር ነው እና that much effective ላያደርጋችሁ ይችላል። ግን basic concept ኡ ለምሳሌ አሁን እንዳልኳችሁ self learning ላይ እየሞከራችሁ የምትሄዱ ሰዎች ከሆናችሁ summer camp ብትገቡ በደንብ boost ታደርጋላችሁ። So እሱ ነገር ለዛ ይጠቅማችኋል ማለት ነው። So I hope እንግዲህ clear እንዳረኩላችሁ ይሰማኛል። ስለዚህ ዘንድሮ ምረጡና self learning or course በሉና ጊዜያችሁን በጣም እንዳይወስድባችሁ ከፈለጋችሁ ኮርሶች ላይ ገብታችሁ መማር ትችላላችሁ። ችግር የለውም ጊዜ ሰፋ አድርጌ መማር እችላለሁ የምትሉ ከሆነ self learning the best ነው። እኔም በ self learning ነው የተማርኩት። ብዙ ጓደኞቻችን በ self learning የተማሩት። ችግሩ ምንድነው? እኔ በጣም ብዙ አመት ነው የፈጀብኝ። አሁን የነበረኝን skill የተለያዩ ጓደኞች አሁን ለምሳሌ የተለያዩ ልጆች አሉ አሁን ላይ just ዩቲዩብ ቪዲዮዎችን በማየት፣ ኔትወርክ ቻክን እነ ምናምን በማየት እኔ ከስንት ዓመት በኋላ ያገኘኋቸው skill ኦች በቀላሉ የሚያገኙበት way። So self learning ም is the best way። አብዛኞቻችን በ self learning የተማርነው፣ ግን ኮርስ ደግሞ በጣም best ነው። ለምሳሌ እኔ አሁን በዚህ last year ስማር ከዚህ በፊት የሰርቲፊኬትን ቪዲዮ ካያችሁ በዛች በ5 ወር ውስጥ በጣም ብዙ በ2 ዓመት በ3 ዓመት መማር የምችላቸውን skill ኦች ነው በ5 ወር ውስጥ ያገኘሁት። እና እኔ ኮርሶችን በጣም recommend አደርጋለሁ። በተለይ ለእንትን ከሆናችሁ የ Hack The Box፣ TryHackMe ን፣ even GTST ን በጣም ነው recommend ማድረጋችሁ እንትን ከሆናችሁ time ን maintain አድርጋችሁ በተለይ procrastinate የምታደርጉ ሰዎች ካላችሁ በጣም። Even GTST ገብተው ራሱ የኔ ተማሪዎች procrastinate የሚያደርጉ በጣም አሉ። Assignment ኦች፣ task ኦች አሉት እና በጣም ብዙ task ኦች ነው ያሉት። I hope ስንት እንደሆነ አሁን ባይመጣልኝ ወደ 20 ምናምን task ኦች አሉ እና የአንዳንዱ task ኦች እንኳን ለመስራት በጣም procrastinate የሚያደርጉ ልጆች አሉ። እንደዚህ አይነት ሰዎች ከሆናችሁ ይሄ እነዚህ በተለይ Hack The Box ከሆነ ደግሞ ብራችሁን ከፍላችሁ ብሬን ከፍዬማ ከሚያልቅ ያላችሁ ትማራላችሁ እና እሷ mindset ምናምን ከፈለጋችኋት ኮርሶች መክራችኋለሁ። አይ እኔ ጠንከር ያልኩ ሰው ነኝ ምናምን የምትሉ ከሆነ ደግሞ እንደኛ ትንሽ አመት ፈጅቶባችሁ በ2 አመትም ሊሆን ይችላል perfect የሆነ skill ሊኖራችሁ ይችላል ማለት ነው። So በዚህ መሰረት እንግዲህ 2017ን ያበደ አድርጋችሁ ደህና ደህና ነገሮች እንደምትማሩበት ተስፋ አረጋለሁ። So በደንብ note እያያዛችሁ ተማሩ። ጥያቄ ካላችሁ comment ላይ ያስቀምጡልኝ or ቴሌግራም group ላይ መጠየቅ ይችላላችሁ። የቀሩትን ነገሮች እዛ ላይ መልስላችኋለሁ። መጽሐፎቹ እንዳለ ቴሌግራም ቻናል ላይ ገብታችሁ ታገኟቸዋላችሁ ማለት ነው። ለዛሬ ይዤላችሁ የመጣሁት ቪዲዮ ይመስላል። I hope ወዳችሁታል። ከወዳችሁት like ማድረጋችሁን አትርሱ። ለቻናል አዲስ ከሆናችሁ ደግሞ subscribe ማለታችሁን አትርሱ። በቀጣይ በሌላ ቪዲዮ እስከምንገናኝ ድረስ ሰላም።